ጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ የሰላም ዋልታ ፍትህ አብሳሪ ቃሉን አክባሪ ፖሊስ ንቁ ነው በሳል አስተዋይ ምግባረ እውነት የህዝብ አገልጋይ እንደታመነ በመለዮ አርማ ያድራል በሰላም ገጠር ከተማ እንደታመነ በመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደተለመደው በሰዓታችን ተገናኘን። የተለያዩ ዝግጅቶችን ዛሬም ወደ እናንተ እናደርሳለን። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ቀዳሚው የፖሊስ መረጃ ነው። የፖሊስ መረጃን ባልደረባችን መሳፍንት ሸቴ ያቀርብልንና ከኔ ጋር ተመልሰን እንገናኛለን። መልካም ጊዜ ይሁንልን።
ከመረጃዎቹ ጋር መሳፍንት ሸቴ። የዋሊያ ክፍለ ጦር በህልውና ዘመቻው ጀብድ ለፈጸሙ የሰራዊት አባላት እውቅናና የማዕረግ ሽልማት አበርክቷል። ማህበረሰቡ እያደረገላቸው ላለው ድጋፍም ምስጋና አቅርበዋል። በኃይሉ ገዛይ።
ዋሊያ ክፍለ ጦር በህልውና ዘመቻው በተለያዩ ግንባሮች አይረስ የሚባሉ ጀብዶችን የፈጸመ ክፍለ ጦር ሲሆን ከሌሎች የጸጥታ አካላት ጋር በመቀናጀት በተከዜ፣ በጋሸና፣ በላሊበላ አሸባሪውን የህወሓት ቡድን በመደምሰስ አኩሪ ገድል ፈጽሟል። ክፍለ ጦሩ ላስመዘገበው ገድል ምስክር ለሚሆኑ አባሎችም የሽልማት መርሃ ግብር አከናውኗል። የእውቅናና ሽልማት የተበረከተላቸው አባሎችም ደስተኛ መሆናቸውን ገልጸዋል።
ዛሬ በተሸለምኩት ሽልማት እኔ 100% ደስተኛ ነኝ። ምክንያቱም እኔ የመጣሁትኝ መስዋዕት ለመክፈል ነው። አሸባሪውና ወራሪውን የትግራይ ወንበዴ ለመከላከልና እህቶቻችን፣ እናቶቻችን፣ አባቶቻችን ካልጋቸው ላይ እየወረዱ የሚደፈሩበትን ወራሪ ከሃዲ ቡድን ለመደምሰስ ነው እኔ የመጣሁትኝና የእውቅና ሽልማት መሰጠቱ በበርካታዎቹ ዘንዳ ሊያበረታታም ሊያነቃቃም ይችላል። እንደዚህ አይነት ሁሌ እንደዚህ አይነት እውቅናዎች ቢሰጡ ሌላውን ከኔ ኋላ ያለውን ኃይል ሞራል ሊሰጥ ይችላል የሚል ሀሳብ አለ። ግዳጁን የፈጸምነው በሰቆጣ ግንባር ቅዳሚት በሚባል ቦታ ላይና ጭላ በሚባል ቦታ ላይ ለተከታታይ 3 ቀን ተከታታይ 3 ምሽግ በመስበር ለዛሬው ሽልማትና የእውቅና ሜዳሊያ እንዲሰጠኝ አድርጎኛል ማለት ነው።
ሌሎችን ሰራዊቶችን የሚያበረታታ ነው። እኛ ከደረስንበት ቦታ እንዲደርሱ በእርግጥ እነሱም እንደኛ ታግለዋል፣ ተጉዘዋል፣ ሁሉን ነገር ሰርተዋል። ግን የኛ መሸለምና የኛ መበረታታት ነገ እነሱ ከኛ ቦታ እንዲደርሱ ደስተኛ የሚያደርግ ሽልማት ነው። እኔ በበኩሌ በጣም ደስ ብሎኛል።
የዋሊያ ክፍለ ጦር አባላት አክለውም ለወደፊት የሚሰነዘርባቸው ማንኛውም ትንኮሳ ለመቋቋም የሚያስችል ወታደራዊ አቅም እንዳላቸውና ከክፍለ ጦሩ ጎን በመሰለፍ ድጋፍ እያደረጉ ለሚገኙ የማህበረሰብ ክፍሎች ምስጋና አቅርበዋል።
አሸባሪው የትግራይ ወንበዴ በሚያደርገው እንቅስቃሴና በአማራ ክልል ላይ በሚያደርገው ትንኮሳዎች አጣፋ ምላሽ ለመስጠት የተለያዩ ስልጠናዎችን ከሀገር መከላከያ ሰራዊት ከሌሎች አጋር አካላቶች የተለያዩ እውቅናዎችን በመውሰድ አጣፋ ምላሽ ለመስጠት በተጠንቀቅ ላይ ያለ ሰራዊት ነው ያለን። እኛም ዝግጁ ሆነን ነው እየጠበቅን እየተጠባበቅን ያለን።
የዋሊያ ክፍለ ጦር ሰራዊት እዚህ ያለውን ነዋሪ በማበረታታት አይዟችሁ ከጎናችሁ ነን፣ እናንተ እኛ ከእናንተ አንለይም በማለት እያበረታታቸው እነሱም ደስተኛ ሆኑ። አሁን ሁሉም በየቦታው እየተመለሰ ነዋሪው በቦታው ላይ ይገኛል።
የአማራ ማረሚያ ቤቶች ኮሚሽን ከአማራ ጤና ጥበቃ ቢሮ ጋር በመተባበር ከዞንና ወረዳ ለተውጣጡ አመራሮች በኤችአይቪ መከላከል ዙሪያ ስልጠና ሰጥተዋል። የአማራ ክልል ማረሚያ ቤቶች ኮሚሽን የላከውን ዘገባ በኃይሉ ገዛኸኝ አቅርበዋል።
የአማራ ክልል ጤና ጥበቃ ቢሮ በወቅታዊ የኤችአይቪ ኤድስ እንዴት መከላከልና መቆጣጠር እንደሚቻል ስልጠና ተሰጥቷል። በዚህ ስልጠና ላይ የአማራ ክልል ጤና ጥበቃ ቢሮ በኤችአይቪ ዘርፍ ባለሙያ የሆኑት አቶ መንግስቱ መንገሻ እንደገለጹት ስልጠናው በሽታውን ለመከላከል የሚያስችል ግንዛቤ ለመፍጠር ነው ብለዋል። በደብረ ብርሃን ማረሚያ ቤት የመሰረታዊ ፍላጎት ቡድን መሪ የሆኑት ኮማንደር ፀሐይነሽ ማሞ በበኩላቸው ስልጠናው ወቅቱንና ጊዜውን የጠበቀ መሆኑንና የተሰጠውን ስልጠና በማረሚያ ቤቱ የሚገኙ ታራሚዎችን በአቻ ላቻ እንዲሁም በቡድን አቀናጅቶ ስልጠናውን ለመስጠት እንደሚያስችል ጠቁመዋል። የአማራ ክልል ማረሚያ ቤት ኮሚሽን ምክትል ኮሚሽነር ረዳት ኮሚሽነር ውቤ ወንዴ እንደገለጹት የዚህ ስልጠና ዋና ዓላማ በኤችአይቪ ኤድስ ዙሪያ በሀገሪቱ ውስጥ ያለውን መዘናጋት ለማወቅና ታራሚዎችን በዚህ ዙሪያ ትኩረት ሰጠው ከእርምት በኋላ ከማህበረሰቡ ጋር በሚቀላቀሉበት ወቅት ራሳቸውንና ቤተሰቦቻቸውን እንዲከላከሉ ያስችላል ሲሉ ገልጸዋል።
የሙስና ወንጀል ሲፈጸሙ እጅ ከፍንጅ የተያዙ ግለሰቦች በጽኑ እስራትና በገንዘብ ተቀጡ። ከአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን መምሪያ የደረሰንን ዘገባ በኃይሉ ገዛኸኝ እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር በፋግታ ለጎማ ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የመሬት ካሳ ትመና ባለሙያዎች የሙስና ወንጀል ሲፈጽሙ በተገኙ ተጠርጣሪዎች ላይ የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የእስራትና የገንዘብ ቅጣት ወስኖባቸዋል። የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የወንጀል ጉዳዮች ዳኛ አቶ ታከለ ካሳውን እንደገለጹት ሙስና የፈጸሙ ግለሰቦች በሰውና በሰነድ ማስረጃ ተረጋግጦባቸዋል ብለዋል። በአዊ ብሔረሰብ አስተዳደር በፋግታ ለጎማ ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የመሬት ካሳ ትመና ባለሙያዎች አቶ ሽፈራው ክንዴና አቶ መለስ ታዬ የመንግስትና የሕዝብን አደራ ወደ ጎን በመተው በፈጸሙት የሙስና ወንጀል ፖሊስ እጅ ከፍንጅ የያዛቸው በመሆኑ ፍርድ ቤቱ በ3 ዓመት ከ6 ወርና እያንዳንዳቸው 3 3 ሺህ ብር እንዲቀጡ ወስኖባቸዋል። የአዊ ብሔረሰብ አስተዳደር አቃቢ ሕግ መምሪያ የጸረ ሙስና አቃቢ ሕግ የሆኑት አቶ ሽባባው ጋሻው በሕዝብ ጥቆማ የተገኘውን መረጃ በመጠቀምና በሰውና በሰነድ የተረጋገጠውን ማስረጃ በመያዝ የፍርድ ቤት ውሳኔ መሰጠቱን ተናግረዋል።
ተመልካቾቻችን ለዕለቱ የተዘጋጁ የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችን ይቀጥላሉ። ጤና ይስጥልን።
የፖሊስ መረጃን ተከታትለን ተመለስን። እንደሚታወቀው የተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ ዝግጅቶች ወደ እናንተ በፖሊስ ፕሮግራም እንደሚደርሱ ይታወቃል። ዛሬም በዚህ ሳምንት ይሆናሉ ያልናቸውን ዝግጅቶች አሰናድተን ቀርበናል። ቀዳሚ ያደረግነው በዓለም አቀፍ ደረጃ የተደረጉ ውድድሮች ላይ የኢትዮጵያውያን ድል መሰረት አድርጎ በተለይም ደግሞ ወደኛ ክፍል እንዲሁ ስንመጣ በአማራ ክልል አትሌቲክስ ክለብ ውስጥ የታቀፉ የአትሌት ቡድን አባላት ያመጡትን ውጤት የሚገልጽ ይሆናል። በተለይም በ18ኛው የኦሬገን የዓለም አትሌቲክስ ሻምፒዮን ላይ በማራቶን ውድድር ተካፋይ የነበረው ዋና ኢንስፔክተር አትሌት ሞስነት ገረመው በሁለተኝነት ደረጃ ማጠናቀቁ ይታወሳል። ዋና ኢንስፔክተር አትሌት ሞስነት ገረመው ከዓመታት በፊት በተቋቋመው የአማራ ክልል አትሌቲክስ ክለብ ውስጥ አባል ሆኖ ለረጅም ዓመታት የተለያዩ ውድድሮችን ሲያከናውን ቆይቷል። ከዚህ ውድድር በፊትም በተለያዩ የማራቶን ውድድሮች ላይ ባለድል እየሆነ የቆየ አትሌት መሆኑ ይታወቃል። በዚህ ዙሪያ አንድ ዝግጅት አሰናድተናል። በዝግጅቱ ላይ በተገኘው ድል ዙሪያ የተሰማቸውን ስሜት የገለጹ የፖሊስ አመራሮችና አባሎችም ተካተውበታል። መሳፍንት እሸቴ ዝግጅቱን አሰናድቷል። መልካም ጊዜ ይሁንልን።
Selassie, who's done an awful lot of this pacemaking. He knows that it's inevitable that this man Bikila will beat him one day. But he said to me the other day, "I don't want it to be in Paris. I don't want it to be yet." He's got
እኛም ኮራን፣ ደስ ብሎናል፣ ደስ ብሎናል፣ ደስ ይበለን፣ አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን በወርቃችሁ በብራችሁ እኛ።
በዘመናት ያልደበዘዘ የአሸናፊነት መንፈስ፣ በትውልድ ቅብብሎሽ የጠነከረ ማንነት፣ ያልተገደበው አረንጓዴ ጎርፍ በአሜሪካ ኦሪገን ቀጥሏል።
When you thought it couldn't get any better.
በአገር አሜሪካ ኦሪገን ከተማ እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በርካታ ሜዳሊያዎችን በማግኘት ከዓለም ተርታ ተሰልፋለች። የአማራ ፖሊስ አትሌቲክስ ክለብ ያፈራቸው ሁለት አትሌቶች የዚሁ ውድድር አካል ሆነዋል። በሴቶች ማራቶን ኢንስፔክተር አባባል የሻነ ተሳትፋ ብርቱ ፉክክር ያደረገች ሲሆን፣ ዋና ኢንስፔክተር ሞስነት ገረመው በድል በደመቅንበት የወንዶች ማራቶን ከባለወርቁ ታምራት ቶላ ቀጥሎ ሁለተኛ በመውጣት ለሀገራችን የብር ሜዳሊያን አስገኝቷል።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
ኮማንደር ድልነሳ አስረስ እባላለሁ። በአማራ ክልል ፖሊስ ኮሚሽን የተሽከርካሪ እድሳትና ግንባታ መምሪያ ኃላፊ ነኝ። አትሌት ሞስነት ከዚህ ከእኛ ተቋም የወጣ ነው። በእውነት በጣም በጣም ልብ የሚያንጠለጥል የሆነ ውድድር ነው የነበረው። በአጠቃላይ ሞስነት ብቻ ሳይሆን እንደ ሀገር ያገኘነው የወርቅ ሜዳሊያ በእውነት ቀዝቀዝ ብሎ ነበር የአትሌቲክስ እንትኑ። አሁን ሰሞኑን ያሳዩን ነገር በጣም የሚያነሳሳና ቀደም ብሎ የነበረውን የነ ደራርቱንና የነ ኃይሌን የነ ቀነኒሳን አይነት እንትን ማህበረሰቡን ያነሳሳ ውድድር ነበር። በጣም የሚያስደስት ነበር በጥቅሉ።
ኢንስፔክተር እናየው ደምሴ እባላለሁ። በፎረንሲክ ምርመራ መምሪያ የሰነድ ምርመራ ባለሙያ ነኝ። በጣም ነው ኩራት የተሰማን። ሁሉንም ደስታ ይሰማዋል ብዬ አስባለሁ። ይህን ብቻም አይደለም፣ ለተመለከተው ሁሉ ለሰማ ሁሉ ደስታ ይሰማዋል።
ዋና ኢንስፔክተር አርጋቸው እባላለሁ። የአማራ ክልል ፖሊስ ኮሚሽን ሞተረኛ ክፍል ኃላፊ። እኔ በተለይ የአትሌቲክስ ሞስነት ገረመው ሩጫውን ከመጀመሪያው ጀምሮ እስከ መጨረሻው ድረስ እከታተል ነበር። ወርቅ ከበላው ባልደረባው ጋር አብሮ እየተጋገዘ ወደፊት እየወጣ ወደኋላ እየቀረ በጎን አብሮ ሲሮጥ ነው ሲሰሩ ነው የነበረውና ከምንም በላይ ደግሞ ትልቁ ነገር በጣም ደስ ያለኝ በሚጨርስበት አካባቢ ሰላምታ አሰጣጡና እኔ ከተቀመጥኩበት ነው ቆሜ ነበር ሳይ የነበረውና በተለይ ለሰራዊቱ ምን ያህል ክብር እንዳለው፣ ሰራዊቱ ደግሞ በዲስፕሊን ታቅፎ በሚሮጥበት ሰዓት ያ ሁሉ ድካም እያለ ተቋቁሞ ክብር እየሰጠ ሰላምታ እየሰጠ በሚጨርስበት ሰዓት ከምንም በላይ በጣም ነው ደስ ያሰኘኝ። በጣም ነው የተደሰትኩት።
በ2001 ዓ.ም የአማራ ክልል አትሌቲክስ ክለብ ሲቋቋም ከጀማሪ የክለቡ አባላት መካከል አንዱ የሆነው ዋና ኢንስፔክተር ሞስነት ገረመው ያስመዘገበው ድል የመላው ኢትዮጵያውያን ቢሆንም ከደሞዙ እየቆረጠ ክለብ ላቋቋመው የፖሊስ አባላት ደስታው እጥፍ ድርብ ነው።
እኔ በጣም ትልቅ ደስታ ነው የሚሰማኝ እንደ ኢትዮጵያዊነትም እንደ አማራ ክልልም። አትሌት ሞስነት ገረመው የአማራ ክልል ፖሊስ ኮሚሽን አትሌቲክስ ክለብ አባል ነው። በተለይ ማራቶን ብር በሚያገኝበት ሰዓት ወርቅ እንዳገኘ ነው የምቆጥረውና ትልቁ ስራ ደግሞ ሲሰራ የነበረው የ group የ team work ስራ በመሆኑ ትልቅ አድናቆትና ክብር አለኝ። በጣም ከፍተኛ የሆነ ደስታ ነው የተሰማኝ።
አገርን የሚያስጠራ፣ ክልልንም ብሎም አማራ ፖሊስን የሚያስጠራ ታላቅ ስራን ሰርቷል። የአማራ ክልል ፖሊስ አባላት በሙሉ እንዲሁም ለአማራ ክልል ሕዝብና ለኢትዮጵያ ሕዝብ እንኳን ደስ አላችሁ።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
ዶክተር ዘላለም መልካሙ እባላለሁ። የአማራ ክልል አትሌቲክስ ፌዴሬሽን ፕሬዚዳንት ነኝ። እኔ እንባ ሁሉ እስኪመጣኝ ድረስ ነው ስሜቴ የነበረው። ምክንያቱም ባለፈው ዓመት የነበረው የቶኪዮ ኦሎምፒክ የምናስታውሰው ነው። የነበረን ውጤት በጣም ዝቅተኛ ስለነበረ በአትሌቲክስ አንገታችን መድፋት የለብንም የሚል ሀሳብም ስላለብኝ ዘንድሮ በመጣው ውጤት እጅግ በጣም እንደ ግለሰብም እንደ አትሌቲክስ ፌዴሬሽንም እንደ አማራ ክልል አትሌቲክስ ፌዴሬሽን የተሰማኝ ደስታ ከፍተኛ ነው።
ከምስራቅ ጎጃም ዞን ማቻከል ወረዳ የተገኘው ብርቱ አትሌት ሞስነት ገረመው በዓለም አደባባይ ከመድመቁ በፊት ለዝግጅት ክፍላችን በሰጠው ቃለ ምልልስ ዛሬን ተናግሮ ነበር።
የዛኔ ወረዳ ወክዬ፣ ዞን፣ ከዛ ክልል ወክዬ ባለሁበት ሰዓት ላይ ምንም ውጤት ብዙም የሚባል ውጤት በሌለበት ሰዓት ፖሊስ ኮሚሽን የዛኔ ክለብ ያቋቁም ነበር። የክልሉ የመጀመሪያው የተቋም ክለብ ነበር። በዛ ውስጥ ታቅፌ እንድሰራ ተመረጥኩ። ከዛ በኋላ ፖሊስ ኮሚሽን ለእኔ ትልቅ ነገር ነው ያደረገልኝ። እድሎችን እንደገና ደሞዝ ከፍሎ ጥሩ ስልጠና እንዳገኝና የተሻለ ደረጃ እንድደርስ፣ እንደገና ለፖሊስም ለፖሊስ ተቋሙም ያው ያለኝን እንትን ያለውን የስፖርቱን አጋርነት እንዳስመሰክር። ፖሊስ by the way ፖሊስና ስፖርት አይነጣጠልም። ፖሊስ ብለህ ስፖርት፣ ስፖርት ብለህ ፖሊስ ትላለህ እና ፖሊስ ኮሚሽን ለእኔ ብዙ ነገር አድርጎልኛል። ተቋሙን በቃ ጥሩ ስም እንዲኖረውና በስፖርቱ ያለውን እንትን የበለጠ ማጉላት ይጠበቅብናል። በረሃ ላይ ያሉ ወንድሞች እህቶች አሉ። ከነሱ ደሞዝ በቅቷቸው አይደለም፣ ግን ለስፖርቱ ያላቸውን ፍቅር በመግለጽ ከወር ደሞዛቸው ላይ የተቆረጠ እንትን እንላለን። በእውነት እኔ በጣም ነው እንትን የሚለኝ፣ ምክንያቱም ደሞዙ በቅቷቸው አይደለም፣ ግን ለስፖርቱ ያለውን ፍላጎትና ስፖርቱን እንዲያድግ ከመፈለጋቸው የተነሳ ካላቸው ደሞዝ ነው እየተቆረጠና ያው ላባሉም በዚሁ የማስተላልፈው መልእክት ያው የጣላችሁብንን አደራ እየተወጣን ነው። ግን ይሄ ይበቃል ማለት አይደለም። ከዚህም በላይ ለመስራት ዝግጁ ነን።
ቃሉን እንደ ቃሉ ያሳካው ዋና ኢንስፔክተር ሞስነት ገረመው ከአማራ ፖሊስ አትሌቶች ፈርቀዳጅ ሆኖ በርካታ ተተኪዎች እንዲፈጠሩ መነሳሳትን ያሳየ፣ ለተደጋጋሚ ስኬቱ ብርቱ ዓላማውን ያሳካ የፖሊስም ኩራት ሆኗል።
ፖሊስ ንቁ፣ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት።
ፖሊስ አትሌቲክስ ክለብ ቀዳሚ ነው ማለት እችላለሁ። የአማራ ማረሚያ አለ፣ የአማራ ፖሊስ በርካታ ልጆች በአገር ውስጥ እንዲሁም ደግሞ ከሀገር ውጭ በርካታ ውድድሮችን እያደረጉ ጥሩ ውጤት እያስመዘገቡ ነው ያለው። ለዚህም ማሳያ እንግዲህ የአትሌት ሞስነት ገረመው በ18ኛው የዓለም ሻምፒዮና ውድድር ያደረገው ፉክክር፣ ያደረገው እልህ፣ ለሀገራችን ወርቅ እንዲመጣ ያደረገው አስተዋጽኦ፣ የቡድን ስራ ቀላል አልነበረም። እሱም ደግሞ የብር ሜዳሊያ አግኝቷል። ይህ የሚያሳየው የአማራ ክልል ፖሊስ አትሌቲክስ ክለብ በነገራችን ላይ በክልል ደረጃ የሚሆን እኛ በምናዘጋጀው ውድድሮች የአማራ ክልል ፖሊስ ቅመም ናቸው ማለት ይቻላል። አትሌቶቻችን የሚሰሩ ስራ በጣም ጥሩ ነው። ተፎካካሪ ናቸው። ክልላዊ ስሜታቸው በጣም ጥሩ ነው። ተግባብቶ የመስራት፣ በተለይ ደግሞ coaching staff ኡን ስናይ ቁጥጥር፣ ያው በእርግጥ ከፖሊስ የሚጠበቅ ቢሆንም ቁጥጥሮቹን፣ ክትትሉ፣ ያሰለጣጠን ዘይቤያቸው እጅግ በጣም ደስ የሚል ክለብ ነው። እኛም እንደ አትሌቲክስ ፌዴሬሽን በቅርብ ክትትል፣ በቅርብ በአይነ ቁራኛ የምንከታተለው ክለብም ነው ደግሞ፣ ምክንያቱም በርካታ አትሌቶቻችን ጥራትና በጥራት በተጨማሪም በብዛት የአማራ ክልል ፖሊስ አትሌቲክስ ክለብ ነው ያሉትና እየሰራ ያለው ስራ በጣም ጥሩ ነው።
ቡድናችን በአማራ ክልል በጣም በግንባር ቀደምትነት የሚጠቀስ፣ በተለይም በ2014 ዓ.ም. በጣም ታላላቅ የሆኑ ውጤቶችን ያመጣ፣ ክልልንም ሀገርን የሚያስጠራ፣ በዓለም ደረጃም በክልልም በአገር ደረጃም የተደረጉ ውድድሮች አማራ ክልል አትሌቲክስ ቡድን ያደረጋቸው ውጤቶች በጣም ትልልቅ ውጤቶች ናቸው። ይሄ ሲባል ለአማራ ፖሊስ ሳይሆን ለሀገር እንቁ የሆኑ አትሌቶችን ያፈራ ክለብ ነው።
ክለቡን የማጠናከር ኃላፊነት አለብን። ምክንያቱም አንድ ተቋም አንዱ ትልቁ የወንጀል መከላከል አንዱ የህዝብ ግንኙነት አካል እሱ ነው እና ትልቁም ማህበረሰቡን ወንጀልን ስንከላከል ማህበረሰቡን በማጠናከር በማቀናጀት ነው እና አንዱ የህዝብ ግንኙነት መረባችን አትሌቲክስ እና የእግር ኳሱ ነው። ስለዚህ እነሱን የማጠናከር ግዴታ አለብን ማለት ነው እና ሊጠናከርም ይገባል። በእውነት ውጤትም እየመጣ ስለሆነ እንዲህ እንዲህ አይነት ልጆችን ማፍራት ከቻለ ተቋሙ ወደፊት ለሀገር ትልቅ ቋት እየሆነ ስለመጣ ሌሎችንም ሞስነትን የሚተኩ አትሌቶችን የበለጠ ማጠናከር መቻል አለብን ማለት ነው።
ቀጣይ እንደሱ አይነት አትሌቶችን ለማፍራት ሁሉም ርብርብ ድጋፍ ማድረግ አለበት። እሱንም ደግሞ መደገፍ ማበረታታት የሁሉም ድርሻ ይሆናል ብዬ አስባለሁ። እኔ ለመደገፍ ወደኋላ አልልም። እንኳን እንደዚህ ሀገርን የሚያስጠራ፣ ክልልን፣ ተቋምን የሚያስጠራ ቀርቶ በማንኛውም ሁኔታ ለጥሩ ነገር ሀገርን ለሚያስጠራ፣ በጀግንነት ለሚጠሩ ለሚያስጠሩ ሁሉ እኔ ድጋፍ ለማድረግ ወደ ኋላ አልልም።
ከእያንዳንዱ የሰራዊቱ አባላት ላይ ገንዘብ ይዋጣል እና በዚህ በገንዘብ ድጋፍ ነው። ይሄ ገንዘብ ድጋፍ ብቻ በቂ አይደለም። ከሌላውም ባለሀብት ከሌላውም በጎ አድራጊ ድርጅት የሚገኝ በመሆኑ ምናልባት ይሄ ገንዘቡም አነስተኛ በመሆኑ በቃ ለምናገኘው ድል ለምንጎናጸፈው ውጤት የፋይናንስ ድጋፉ ከፍተኛ በመሆኑ በዚህ በ5 ብር ላይ ተጨማሪ እንደውም ሰራዊቱን አወያይተው ተጨማሪ ገንዘብ ቢጨመር ጥሩ ይመስለኛል።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል፣ ደስ ይበለን።
የፖሊስ ራሱን የቻለ አደረጃጀትና የስፖርቱ አደረጃጀት ትንሽ የተለያዩ ናቸው። አትሌቱ ፖሊስ መሆን አለበት፣ አሰልጣኙ ፖሊስ መሆን አለበት የሚል አደረጃጀት አለ በፖሊስ በኩል። ስፖርቱ ደግሞ አቅምን መሰረት ያደረገ መሆን አለበት የሚል አለ። Even በደሞዝ አከፋፈል ደረጃ ስንመጣ አማራ ክልል ማለት ፖሊስ ጋር ያሉ አትሌቶች ያን ያህል የሚፈለገውን ያህል ደሞዝ እያገኙ አይደለም። በእርግጥ አባላቱ እያደረገ ያለው አስተዋጽኦ ቀላል አይደለም። በየወሩ ከደሞዙ እየተቀነሰ የሚሰጥ ነገር አለ። ግን ደግሞ ክለቡ ራሱን የሚችልበት ሌላ modality መፍጠርም ያስፈልጋል። አሁን ተፎካካሪ መሆን ያስፈልጋል፣ ተወዳዳሪ መሆን ያስፈልጋል። አትሌቶች ደግሞ እየወጡ ነው፣ በማናጀር እየሮጡ ነው፣ ሳንቲም እያገኙ ነው። ጥቅምን በቃ ጥቅም መጠቀም ደረጃ ላይ ነው ያለ። ይህ ሲሆን ክለቡ ድጋፉን ደግሞ በእርግጥ በሚገባው ልክ ማድረግ ያስፈልጋል እና አደረጃጀቱን ከፖሊስ አደረጃጀት ጋር የማጣጣም ስራ ቢሰራ መልካም ነው የሚል አንድ አስተያየት አለኝ። በድጋፍና ክትትል ጥሩ ነው። በተለይ ከዚህ በፊት ስፖርተኛ የነበሩ፣ ተጫውተው ያለፉ፣ ሩጠው ያለፉ ናቸው ክለቡን በቅርብ ክትትል የሚከታተሉ። እሱ ተጠናክሮ መቀጠል አለበት። ድጋፍና ክትትሉ ቆንጆ ነው። ግን ደግሞ አሁን በጣም internationally ጥሩ የሆኑ አትሌቶች እየወጡበት ስለሆነ technical director ቢኖረው ደግሞ መልካም ነው። አንድ ቴክኒኩን በአግባቡ የሚመራ በጣም አቅም ያለው even በሲቪል ደረጃ ተቀጥሮ የሚከታተል ያስፈልጋል። አትሌቲክስ 10 ዓመት በኋላ ነው ውጤቱ የሚመጣው። ልክ እንደ በዚህ በአንድ ዓመት በ2 ዓመት ምናምን የምታገኘው አይደለም። ለዛ ነው አሁን ልጆቻችን internationally ባሉት ውድድሮች ተሳትፏቸው ጥሩና አመርቂ ውጤት እያመጡ ያሉት። ስለዚህ ቴክኒክ ቆንጆ የቴክኒክ ዳይሬክተር ቢኖረው መልካም ነው የሚል ሀሳብ አለኝ።
እነ ሙስነት እና አባበል እና ሌሎቹም ከዚህ ውጤት ሲደርሱ ሁሉ ነገር ምቹ ሆኖላቸው አልጋ ባልጋ ሆኖ አይደለም። እንደ ማንኛውም የፖሊስ አባል ማለት ነው። እንደ ማንኛውም የፖሊስ አባል በቂ የሆነ ራሱንና ቤተሰቡን ሊያስተዳድር የሚችል ገቢ ኑሮት አይደለም። ዓላማና ቃል የገባለት ለሕዝብ የማገልገል ቃል የገባለትን ኃላፊነት ወስዶ የሰራ እንጂ ቤተሰቡን እና ያለውን በየውስጡ ያለውን ችግሮች ፈቶ አይደለም። እነ ሙስነትም ይሄን ተቀብለው ነው ከአማራ ክልል ፖሊስ ጋራ የፖሊስ አንድ ተራ ፖሊስ የሚያገኘውን ደሞዝ እያገኙ፣ ከዛ ባሻገር ደግሞ በችግር ውስጥ ሆነው ማለት ነው። ልክ ፖሊሳችን ምሽግ ውስጥ ሆኖ በተለያየ ወንጀል መከላከል ተግባር ሲፈጽም፣ የ community policing ስራ ሲሰራ የሚኖርበት አይነት አኗኗር እየኖሩ ምቹና የተንደላቀቀ ህይወት ውስጥ ሆነው አይደለም እየሰሩ ያሉት። በርካታ ቀዳዳዎች አሏቸው፣ በርካታ ችግሮች አሏቸው። Even ከመኖሪያ ቤት ጀምሮ የራሳቸው የሆነ የመኖሪያ ካምፕ እንኳን የላቸው። ያሉትን ችግሮች ለመቅረፍ እውነት ለአማራ ፖሊስ ብቻ ነው ወይ የሚተወው የሚለው ነገር ትክክል አይመስለኝም።
ክፍተቶችን ከአሰልጣኞች ጋር communicate እንደራረጋለን። በተለይ ዋና አሰልጣኙ ኮማንደር ዳዊት ያሰለጠንኩት እኔ ነኝ በአጋጣሚ፣ እና እያንዳንዷን ያለችውን ክፍተት ለማስተካከል የሚያደርገው ነገር በጣም ደስ ይላል። ምንም ጉድለት እንዲኖር አይፈለግም። አሁን በገንዘብ ደረጃ ያን ያህል አግዘን አናውቅም ለክለቡ። ምክንያቱም ክለብ ከሆነ ራሱን ማስተዳደር አለበት ተብሎ ይታሰባል። ፌዴሬሽኑም ደግሞ ያን ያህል የገንዘብ ላይ ትንሽ ችግር ስላለበት ታች ድረስ ወርዶ የመርዳት tendency ው አልተፈጠረም። ግን ወደፊት ሀብት በምናመነጭበት ጊዜ፣ ሀብት በምናገኝበት ጊዜ ፌዴሬሽኑን ክለቡንም የማገዝ ግዴታም አለብን። በትጥቅ የማገዝ ግዴታ ይኖርብናል። እነዚህ ነገሮች አሟልተን ማለት ቀዳዳውን በሙሉ ከደፈን ውጤት እንጠይቃለን። በዛ መልኩ እስካሁን እየተከታተልን ያለ ነው። ግን የሚጠበቅበትን ያህል ተከታትሎ ለማለት ግን አይቻልም።
በቀጣይ ደግሞ በሰፋ መንገድ ለመንቀሳቀስ በርካታ ወጣቶችንም ለማካተት ያሉባቸውን ጎደሎችም ለመሙላት ደግሞ የአማራ ፖሊስ አባላት በሙሉ እና አመራር ድጋፋቸውን አጠናክረው የሚቀጥሉበት ሁኔታ ቢፈጠር፣ የዚህ ሁላ ድጋፍ ድምር ውጤት ደግሞ በዚህ ችግር ውስጥ ሆኖ ይህን ውጤት ካመጡ፣ ይሄ ደግሞ በተለያየ መንገድ የጎደሉት ነገሮች መሟላት ከቻሉ ደግሞ ከዚህ እጥፍና ከእጥፍ በላይ ውጤት ማምጣት የምንችልበት ሁኔታ ነው ያለው። ስለዚህ ከወደፊት አንጻር የሁሉም አካል ርብርብ የሚያስፈልግበት፣ የሁሉም አካል ድጋፍ የሚያስፈልግበት ሁኔታ ስለሆነ የበለጡ ከነሙስነትን ሊያስጠሩ የሚችሉ፣ ከነሙስነት ደግሞ የበለጡ አትሌቶች ማፍራት የሚቻልበት ሁኔታ ነው ያሉ። በጣም በርካታ ወጣት ልጆች አሉ። በጣም በርካታ በጣም በጣም ውጤት ለወደፊቱ አገር ሊያስጠሩ የሚችሉ አትሌቶች እያየን ያለ ነው። በዚህ በጀት ዓመት የመጣው ውጤት በምንም መንገድ ከየትኛውም ክለብ የተሻለ ውጤት የመጣብን ነው። ስለዚህ በሀገር አቀፍ ደረጃም ታዋቂነትን እያተረፈ ስለሆነ እኔ የክልሉ መንግስትም በልዩ ሁኔታ ትኩረት ቢሰጠው።
እንግዲህ አማራ ክልል ፖሊስ አትሌቲክስ ክለብ ከዚህ በፊት ይሰራ እንደነበረው በርትቶ እንዲሰራና በተለይ በሀገር አቀፍ ደረጃ በሚካሄዱ ውድድሮች ንቁ ተሳታፊ፣ በዓለም አቀፍ ደረጃ እኛውን የምንፈልገው እንደ አትሌቲክስ ፌዴሬሽን 3 4 best አትሌቶች በኦሎምፒክ የሚሳተፉ፣ በዓለም ሻምፒዮና፣ በዓለም የሀገር አቋራጭ ውድድር ላይ የሚሳተፉና የአማራ ፖሊስ ልዩ ምልክት የሆነውን ሲጨርሱ ሰላምታ በመስጠት የሚገቡ አትሌቶችን እንዲፈራ ፍላጎት አለን። ክለቡም በዛ መልኩ እንዲሰራ በዚሁ መልእክቴ ማስተላለፍ እፈልጋለሁ።
ብርቱ ጥረትን ያለመታከት መውጣት መውረድን በሚጠይቀው የአትሌቲክስ ዘርፍ የአማራ ፖሊስ አትሌቲክስ ክለብ አባላት ከጧት እስከ ምሽት በሚዘልቀው ብርቱ ልምምድ እስከ ሀገር የሚተርፍ ቁመና ላይ እንዲገኙ የበለጠ ስራ መስራት ይገባል።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል፣ ደስ ይበለን።
የፖሊስ አገልግሎት በቅጡ ለማህበረሰቡ በተሰጠ ጊዜ ማህበረሰቡም ለፖሊስ የሚገባውን ትብብርና ድጋፍ ባደረገ ወቅት እየተገኘ ያለን ውጤት በተለይም በደቡብ ጎንደር ዞን በጉና በጌምድር ወረዳ የፖሊስ ጽሕፈት ቤት እያከናወነ ያለው ተግባር በማህበረሰቡ እየተደገፈ ባለበት በአሁኑ ጊዜ የተለያዩ ውጤቶች እየተገኙ ነው። በተለይ የወንጀል መከላከል ተግባር ውጤታማ ሆኗል። ከዚህ ባለፈም ከዚህ ቀደም የፖሊስ ጽሕፈት ቤቱ ሲጠቀምበት የነበረው ከደረጃ በታች የሆነ የፖሊስ ጽሕፈት ቤት በማህበረሰቡ ትብብርና በአስተዳደሩ ድጋፍ በጥሩ ገጽታ የተገነባ ቢሮ ባለቤት እንዲሆን አስችሎታል የፖሊስ ጽሕፈት ቤቱን። ይህንንና ሌሎች ጉዳዮችን ከፖሊስ ምረቃው ጋር የተያያዘ አንድ ዝግጅት ወደ እናንተ እናድርስ። አሁንም ከኛ ጋር ሁኑ።
ፖሊስ የሕዝብ ልጅ መሆኑን ተረዳው። ሕዝብን ሲያገለግል በዘር በሃይማኖት ልዩነት ሳይኖረው ይህ ነው የፖሊስ መለያ አርማቸው። ይህ ነው የፖሊስ መለያ አርማቸው። በሕዝባችን ጉዞ ሲዘመር ሲዘከር የነበረው ቢሮ እንኳን ደስ አላችሁ ለአቅመ አዳም ደረሰ ዘንድሮ።
የፖሊስ ስራ ሌት ተቀን ሰላም ለመሆናችን ሁነኛ ምክንያት ሆኖ በቅጡ ከተከወነ የአዋቂዎችን ቀርቶ የታዳጊዎችን ልቦና ይስባል፣ ምስክርነትንም ያሰጣል። ታዳጊ መቅደላዊት አባይ አጭር የግጥም ስንኞችን ቋጥራ ስለ ፖሊስ መቀኘቷ በአዲስ ገጽታ ለተዋበው የፖሊስ ጽሕፈት ቤት ምረቃ መድረስ ዋነኛ ምክንያቷ ቢሆንም በትንሽ ዕድሜዋ የገባት ትልቁ የሰላም ጥበቃና የፖሊስ ተግባር ለመሆኑ ማሳያ ነው። በደቡብ ጎንደር ዞን የጉና በጌምድር ወረዳ ፖሊስ ጽሕፈት ቤት ከዓመታት ለስራ ከማይመጥን የቢሮ አደረጃጀትና ገጽታ ተላቆ በሕዝቡ ከፍተኛ ድጋፍና በወረዳው ትብብር ለምረቃ ስለበቃው የቢሮ ግንባታ የያዝነውን ጉዳይ ላፍታ ገተን የጉና በጌምድር ወረዳ የጸጥታ ሁኔታ በዝግጅት ክፍላችን የተቃኘበትን እውነታ እናስቀድም። ቆይታችን ከወረዳው ፖሊስ ኃላፊ ዋና ኢንስፔክተር አማኑኤል ጀንበር ይጀምርና ወደ ነዋሪው ሕዝብ ድረስ ይዘልቃል።
የጉና በጌምድር ወረዳ 18 ቀበሌዎች አሉ። ከ18ቱ አንደኛው የከተማ አስተዳደር ቀበሌ ነው። የጸጥታው ሁኔታ በተለይ ከህልውና ዘመቻው ጋር ተያይዞ የጉና ሕዝብ ብዙውን ተጋድሎ ያደረገበት ቦታ ነው። በጦርነቱም ሰዓት አጠቃላይ መሳሪያ ያለው መሳሪያውን ይዞ፣ መሳሪያ የሌለውም በጀሌ ብዙውን የታገለበት ቦታና አጠቃላይ ጦርነቱ በዚህ ቦታ ላይ የተካሄደበት ቦታ ነው። እዚህ ይዞ እስከ ጋሳይ አካባቢ ያለውን ብዙ ተጋድሎ የተደረገበት ቦታ ነው ብሎ መውሰድ ይቻላል። ከጦርነቱ ማግስት በወጣ ያሉ የመደበኛ አደረጃጀቶች እኛንን ሕግ አስከባሪ ማለት የበላይነት ለማድረግ የሞከሩ ነበሩ። ያደረግነው ምንድነው? አጠቃላይ ፖሊስ ሰራዊቱን የአቅም ማጎልበቻ ስልጠና ተሰጠ። በየቀበሌ ያለው ሁሉንም የጸጥታ አመራሮችንም አባላትንም ጠርተን ስልጠና ከሰጠን በኋላ አንድ የሆነ አመለካከት እንዲኖርን በማድረግ መንግስት አሁን በባለፈው የህግ ማስከበር ስራ ከመጀመሩ በፊት እንደ ጉና በጌ ምድር ወረዳ ህግ ማስከበር ስራ እኛ ጥር ላይ ነው የጀመርነው። ጉና በጌ ምድር ላይ ከጥር 2014 ዓመተ ጀምሮ ህግ ማስከበር ስራ ወደ ስራ ገብተን ነበር። በከተማችን ላይም ሆነ በማንኛውም ቦታ ላይ ህገወጥ አደረጃጀት የጦር መሳሪያ ይዞ መንቀሳቀስ አይችልም። ህገወጥ ጥይት ተኩስ በሌሊትም አይችልም። ልቅሶ ላይም ሆነ በማንኛውም ሰዓት ከተፈቀደላቸው አካላትና ለስራ ካልሆነ በስተቀር የጦር መሳሪያ ይዞ መንቀሳቀስ አይችልም። ይሄ ደግሞ በህብረተሰቡ ዘንድም ተቀባይነት አግኝቶ በእያንዳንዱ ቀበሌ ማህበራዊ የምክር ቤት የቀበሌ ምክር ቤቶች ውሳኔዎችን አስቀምጦ የራሳቸውን ህገ ደንብ እንትን ብሎ ወንጀልን በከፍተኛ ሁኔታ የቀነስንበት ሁኔታ አለ።
ልቅሶ ላይ ብዙ ይተኮስ ነበር፣ በየመንደሩ ይተኮስ ነበረ። ያው ፖሊሶችን በመያዝ አዛዡም ቢሆን እኛን በመተባበርና ውሳኔ በማሳረፍ በቃ ጥሩ አይደለም ይህ አካሄድ በማለት እኛም የተወሰነ ምክር ሰጠነ። ፖሊስ አዛዡም ሆነ ከጓደኞቹ ጋር ሰማን። ከሰማን በኋላ የውስጥ ደንብ አወጣን። የውስጥ ደንብ ካወጣን በኋላ ጥይት መተኮስ የለበትም የሚል ተደመደመ። አዋጁ ከመውጣቱ በፊት ማለት ነው። የህግ ደንብ ወጣ። ከዛ በኋላ ህዝቡም በየግላችን በመመካከርም ሆነ በመምከር ማኖርና ተኩሱን ማቆም ጀመረ። ካቆመ በኋላ አዋጁ መጣ። ከዚህ ወዲህም ቢሆን በቁርጠኝነት ስለሰሩ ሰው በሚገባ ራሱን አውቆ ተቀምጦ ነው ያለ።
ብዙ ነፍሰ ገዳዮችን ይዟል። አዲስ አበባ ድረስ ሂደው የያዟቸው አለ። ባህር ዳር ሂደው ያመጡት አለ። ይደረግ የነበረው እንትን ቀንሷል። አሁን ብዙ ነፍሰ ገዳዮች ተይዘዋል። ተሻግረው ነው ያመጧቸው። በሚገርም ሁኔታ ሌባ ከአዲስ አበባ ወዲያ ይዘውት የመጡት አለ። ደብረ ብርሃን አካባቢ አዲስ አበባ ያመጡት ነፍሰ ገዳይ አለ። ሰሞኑን በአጋጣሚ በሰኔ ወር ጸጥ ብሎ የከረመውን የጥይት ተኩስ ሲናጋ ነበር የሚያድር። እነሱ ከሄዱ በኋላ ያሉ ያሉ ይመስልሃል። ሰላሙ የደፈረሰ ነበር።
ሌትም ቀንም ጥይት ነበር። በቃ የሚገርምህ ነገር እነሱ የሄዱም አይመስልም ነበር። በቃ ስርዓት አልባ ዝም ብለህ ሁሉም መሳሪያ ይዞ ታጥቆ የምታየው መሳሪያ ይዞ ነው የምታየው። ልቅሶ ላይ በቃ የምታየው መሳሪያ ነው። በየመሸታ ቤቱ የሚተኮሰው ጥይት ነው። እስከ ፈንጂ ሳይቀር እየተኮሰ ያድር ነበር እዚህ ከተማ ውስጥ። እና ያ ካለፈ በኋላ ደግሞ እግዚአብሔር የተመሰገነ ይሁን በፖሊሱ ኃይል በጸጥታው ኃይል ሰላም አግኝተን አሁን ልቅሶ ላይ ጥይት የለ፣ በአካባቢዎቹ ጥይት አይተኮስ። በዚህ ቢዘልቅ በጣም ጥሩ ሁኔታ ነው ብዬ እገምታለሁ። የሚገርም ነገር አስፓልት ዳር ሳይቀር እንደው አስፓልት ሳይቀር ማምሻ የለንም ነበረ። አሁን ግን እረፍት አለን እና
አሁን ጥይት ተኩስ ልቅሶ ላይ ቆሟል። በየሰርጉ ቆሟል። ሰርግ ላይ ሰው ተመቷል። ለቅሶ ላይ ሰው ተመቷል። እሱን ሁሉ አስቁመዋል። ይሄ ቁሞ አሁን በሰላም ሰው ወጥቶ የመግባት አንጻራዊ ሰላም አግኝቷል። አሁን ሕግ ማስከበሩ ደግሞ አግዟቸዋል። እነሱ ግን ይሰሩ የነበር ከሕግ ማስከበሩ በፊት ይሄ ሁሉ ነገር ቆሞ ነበር እዚህ ወረዳ።
በ2013 በግድያን እንኳን ስናይ 17 ነበር። በ2014 ደግሞ 7 ግድያ ብቻ ነው የተፈጸመብን። አጠቃላይም ሆነ አብይ ወንጀል 40% የቀነስንበት ሁኔታ አለ። ይህም የመጣው ቀድመን እኛ የህብረተሰቡ ጋር የጋራ መግባቢያ ተደርሶ በጋራ ስራዎችን በመስራታችን የመጣ ለውጥ ነው ብዬ ነው የምወስደው። እንደ አጠቃላይ በወረዳችን በክልሉም የሚታወቅ የክምር ድንጋይ ኬላ ፍተሻ አለ። እዚህ ኬላ ፍተሻ ላይም አሁን ቀደም የኬላ ፍተሻ ቦታ ቤትም አልነበረን። የራሱን የቻለ ቤት አሰርተን 24 ሰዓት የኬላ ፍተሻው እያደረግን በርካታ የጦር መሳሪያዎችን ያዝንበት፣ ጸጉረ ልውጦችን የያዝንበት ብዙ ውጤታማ የኬላ ፍተሻ ያለን መሆኑን በዚህ አጋጣሚ እንትን እላለሁ።
አሁን ሰሞኑን በአጋጣሚ ሰኔ ላይ ትንሽ አስቸጋሪ ነገር ገጥሞን ነበረ። በጎርፍ በምን በትንንሽ ጠብ አምስት ሰዎች ሞተውብናል። እነዚህን እንኳን የሁለቱን ገዳይ ይዘዋል፣ አሁን ተይዘዋል። መቼም አንጻራዊ ስለሆነ ያ ክስተቱ accident የሚፈጠር ነው፣ ማስቆም አትችልም። ከተፈጠረ በኋላ ግን ያደረጉት ርብርብ ነፍሰ ገዳዮችን በአፋጣኝ አምጥተው እዚህ ይዘው ለሕግ አቅርበዋል። እና የሚሰሩት ስራ በጣም ተጠናክሮ መቀጠል ያለበት፣ appreciate መደረግ ያለበት ነው። የጸጥታ ኃይል ቆይቷል ከኛ ጋር ከዛ በፊት። አሁን ያለውና ያኔ ያለው ቁመና ግን አንድ አይደለም። አንድ ሊሆን ቀርቶ የሚወዳደርም አይደለም።
ወደ ቀደመው ጉዳያችን እንመለስ። ለአገልግሎት ፍጥነትና ውጤታማነት መሻሻል የቢሮ ገጽታን መቀየር፣ ለሕዝብ ምቹነት የሚፈጥር አደረጃጀትን መቀየስ ለጉና በጌምድር ወረዳ ፖሊስ ቀዳሚ ተግባር ሆኖ ተገኝቷል። ይህም የሆነው በዚህ ምክንያት ነው።
በጌምድር ወረዳ ፖሊስ ጽሕፈት ቤት አሁን ቀደም የነበረችው የቀበሌ የሰጠን ፖሊስ ጽሕፈት ቤት ናት። እሷም አራት class ነው የነበረች። ለስራ ምቹ ሁኔታ አልነበረም።
እዚህ ላይ የወደቀ ቤት ነው የነበረው። በጣም የሚያስጠላ ፖሊስ ጽሕፈት ቤት አይመስልም። መጥተህ ለመቆም ያስጠላል። ወንበር የላቸውም። ተደራርበው ነው የሚቀመጡ። እዚች በታች ትንሽ ቢሮ ናት ያለች። ኃላፊው ኮማንደሩ ምኑ እንዲህ ጥግትግትግት ብለው ስትመጣ በጣም ተሳቀህ የምትሄድበት።
እንዲሁም ይህን እንድንሰራ ያነሳሳን ህብረተሰቡን በምናወያይበት ቀን ለምን ፖሊስ አስፈላጊውን ሁሉ ድጋፍ አትሰጡንም፣ ለምን እጅና ጓንቱንን አንሰራም በምንል ጊዜ በምናወያይበት ጊዜ ከህብረተሰቡ የሚነሱ ቅሬታዎች ነበሩ። እንዲህ ያሰሩንም እንዲህ ያሰሩም እንዲህ ያሰሩም የሚልና ከዛም በኋላ እንደ ፖሊስ management ቁጭ ብለን ምን ማድረግ አለብን ብለን አሰብን። እዛም በኋላ ያለው አማራጭ አስተዳደር ምክር ቤቱ በጀት እንዲይዝልንና እንዲያስገነባልን ነው። አስተዳደር ምክር ቤቱ በአሁኑ ሰዓት ጦርነት ላይ ነን፣ በጀት ይዞ ግንባታ ለማካሄድ አንችልም። ለጊዜው እየተሰባሰባችሁ የምትወያዩበት ቆርቆሮ በቆርቆሮ የሆነች ቢሮ ስሩ፣ 300 ሺህ ብር ሰጥቻለሁ ብሏልን። በዚያ 300 ሺህ ብር ደግሞ አጠቃላይ ይህን የሚመስል ግንባታ መገንባት አይቻልም። ክምር ድንጋይ ያሉ ነጋዴዎችን አጠቃላይ ወደ 60 የሚሆኑ ነጋዴዎች ጠራን። ነጋዴዎችም positive የሆነ መልስ ነው የሰጡን። ምንም አይነት ችግር የለም፣ እንገነባዋለን አሁኑ ራሱ ብሎ 50 ሺህ ብር በአንድ ጊዜ 50 ሺህ ብር የሰጡት ሁኔታ አለ።
ግንባታውን ዋና ኢንስፔክተር አማኑኤል ሰበሰበነን። ከራሴ ጀምሮ 2,000 ብር በማውጣት በአንድ ቀን 55 ሺህ ብር ወጥቶ ሰበሰብነን።
እኛ አጓን የሚሰራ ሰው ካገኘን እኛ ከጎናችን በማለት የሚገባንን ነገር አልገባን ቃል ከገባን በኋላ ደግሞ የኛን ራሱ ወዲያውኑ ማለት ነው፣ ወዲያውኑ ትንሽ ሰዎች ነን፣ እንዲያው አንድ አስራ ምናምን ነው ምነው 55 ሺህ ብር ወዲያው ቃል ተገባ። ከዛ በኋላ ቅስቀሳ ጀመርን በየቦታው ማለት ነው።
በዚህ process የራሱን የቻለ ገንዘብ አሰባሳቢ ኮሚቴ ተቋቋመ። ገንዘብ አሰባሳቢ ኮሚቴ አቋቁመን ወደ ህብረተሰቡ በምንገባበት ሰዓት ህብረተሰቡም ምንም አይነት ችግር የለም በሚል አግባብ በገንዘብም በ material ም፣ material ማለት እስከ 110 ኩንታል ከህብረተሰቡ የተሰበሰበ ሲሚንቶ ነው። ይህን የምታዩት ጠረጴዛው ምናምኑ ምናምን ከህብረተሰቡ የተሰበሰቡ ነገሮች ናቸው። በእነዚህ ምክንያት ያው ግንባታው በሚያምር ሁኔታውን ተሰርቶ ያው ለምረቃ ደርሷል ማለት ነው።
ሰው ቦታን ይቀድሰዋል፣ ቦታ ደግሞ ሰውን ይቀድሰዋል። እና እያያችሁት ነው፣ እዚያ የነበረ ነው። እንደዚህ እንኳን አልተቀባም አያምርም ነበረ። አሁን ሲቀባ አምሮበታል። እና የነበረ ወረዳውን የማይመጥን ነበረ። እስረኛ ከእስረኛ ላይ እየተኛ ነበር የምናየው የነበረ። እና አሁን እግዚአብሔር የተመሰገነ ይሁን ጥሩ በጥሩ ኃይል ተይዞ በጥሩ ሁኔታ እንዲያውም ከምናያቸው ወረዳዎች ሻል ያለ ቢሮ እያየን ነው።
ከስፋቱ እኔ እንዴት አይነት ፕላን እንደሆነ፣ እንዴት በትንሽ ገንዘብ መስራት መኖር እንደሚቻልም ትልቅ ትምህርት ሰጥተውናል። ይችን እዚያው ላይ ነው ያደሷት። ወጨፌ የሚመታውን መረጉ እንደዚህ ተቀብቶ ይሄን ያክል ክብር ያለው ቢሮ ማድረግ ማለት አሁን እዚህ በላይ ያለውን አዲስ ግንባታ ሰርተው አዳራሽም የመሰብሰቢያም ጭምር አላቸው።
ያሰሩትን ሰዎች ምስጋና ይገባል፣ በርቱ ሊባል ይገባቸዋል። የሚሰራን ሰው ማበረታታት ይገባል። ስሩ፣ ይሄ ነው እንደዚህ ያለ ስራ ነው። ባለፈውም እኮ ይኖራል አስተዳደሪ እነዛ መስራት አቅቷቸው ሳይሆን እንደዚህ ማህበረሰቡ አነቃቅቶ ይታገዝ ነበር። እነዚህ ግን ጥሩ ነው ሊባል ይገባል። ጥሩ ስራ ነው የሰሩት። እናንተም እኛም እናመሰግናቸው ይገባል ነው።
እኔ ይህን ተሰርቶ በማየቴ በጣም እጅግ በጣም ተደስቻለሁ። ከህጉ ጋር ተያይዞ ከቤቱ ስራ ጋር ተያይዞ እኔ እንደዚህ ራሱ ከተለያየ ከበላይም ሆነ ከኛም ትብብር ተደርጎ ቀጣይ እንደዚህ አንድ ሆነው ለዚህ ስራ በቅተው ይህን ባስረከቡት እኔ በጣም ተደስቻለሁ። ማንም ሰው ሊደሰት ይገባዋል።
የወረዳው ሕዝብ ያደረገው ድጋፍና የአስተዳደሩ ትብብር ፖሊስ በቢሮ ውስጥ የሚሰጠውን አገልግሎት የሚያሻሽል መሆኑ ሲታመንበት የአዲሱ ቢሮ ምረቃም የታዳጊዎችን ቀልብ የሳበ ሌሎችንም ያስደሰተ የሆነው ለዚሁ ነው።
ፖሊስ የሕዝብ ልጅ መሆኑን ተረዳው። ሕዝብን ሲያገለግል በዘር በሃይማኖት ልዩነት ሳይኖረው ይህ ነው የፖሊስ መለያ አርማቸው። ይህ ነው የፖሊስ መለያ አርማቸው። በሕዝባችን ጉዞ ሲዘመር ሲዘከር የነበረው ቢሮ እንኳን ደስ አላችሁ ለአቅመ አዳም ደረሰ ዘንድሮ። ሐምሌ 10 2014 ጉና ተሞሸረች አሮጌውን ጥላ አዲሱን ለበሰች። ጉና ተሞሸረች አሮጌውን ጥላ አዲሱን ለበሰች። ስላዳመጣችሁኝ አመሰግናለሁ።
የፖሊስ አመራሮችና የስራ ባልደረቦች ከህዝቡ ጋር ተቀራርበን ከሰራን ምን ያክል ውጤት ማግኘት የሚቻል መሆኑን ህዝባችን ያሳየን ስለሆነ ቀጣይም ይህን ጨዋ ህዝብ በቅንነትና በታማኝነት ለማገልገል የበለጠ የሚያነሳሳ በመሆኑ ትልቅ አደራ ያለብን ህዝባችን ሰላም ውሎ ሰላም ማደር እንዲችል ከሌሎች የጸጥታ ተቋም ጋር በጋራ ስምሪት በመውሰድ አገልግሎት መስጠት ተገቢነት ይኖረዋል የሚል መልእክት አለኝ።
ህዝብ የሰላም ባለቤት ካልሆነ፣ ለፖሊስ ተቋሙ ለጸጥታ መዋቅሩ እምነት ከሌለው አይደለም አስተዋጽኦ ማድረግ ይቅርና ያው በርቀት ሲያየን ሊጠላን ይችላል። ስለዚህ ሀሳቡን ከማመንጨት ጀምሮ ህዝብን መጠቀም አለብን፣ ህዝብን ከጎናችን አሰልፈን ይህን ቢሮ መገንባት አለብን በሚል ሀሳቡን አመንጭታችሁ ለዚህ ደረጃ እንዲደርስ ላደረጋችሁ የሀሳቡ ባለቤቶች በእርግጠኝነት የፖሊስ መዋቅሩ ነው ሊሆን የሚችለው። እጅግ በጣም ላመሰግናችሁ እወዳለሁ። ከዛ ውጭ ህዝብ ባለቤት ያልሆነበት ሰላም፣ ህዝብ ሰላም የህዝብ ባለቤት ያልሆነው የሰላም እና የጸጥታ ስራ ዳር ሊደርስ አይችልም። ስራችን ዳር እንዲደርስ ግንባር ቀደም ሚና እየተወጣ ያለ የጸጥታ መዋቅር መላ ህዝብ ያለበት ወረዳ ነው እና ይህንን አጠናክሮ መቀጠል ያስፈልጋል።
ፖሊስ የህዝብ ነው የሚባለውም ለዚህ ነው። ዛሬ የጉና በየምድር አስመስክራችኋል። ፖሊስ ህዝባዊ ነው። ከህዝብ ጋር አብሮ የህዝብን ሰላምና ጸጥታ የሚያሻግር፣ የህዝብን ንብረት የሚጠብቅ ይኸው የሚሸጋገር ነው። ትናንት የነበረው ቢሮ በአካልም ያየሁት ዜጎች እንደፈለጉ መጥቶ ዳኝነት የማይታይበት፣ ዜጎች በወንጀል ተጠርጥረው የሚታሰሩበት ጣቢያ ምንም አይነት ንፋስ ከፀሐይ ከውርጭ ያልታደጉ ነበር። ዛሬ ግን የጉና በየምድርና የጉና አስተዳደር ይህን የመሰለ ቢሮ ለዞናችን ካሉት 20 ወረዳዎች ሞዴል የሆነ ስለሆነ ከፍ ያለ ምስጋና ያቀርብ እወዳለሁ።
ይህንን የመሰለ አስደናቂ የሆነ ግንባታ ገንብቶ ሰላሙንም በአንጻራዊ በሆነ ወደ ጥሩ ሰላም፣ peace important everywhere ይላሉ የተማሩ ሰዎች። ሰላም በየትም ቦታ አስፈላጊ መሆኑን ማንም ሰው ያውቀዋል። እኔ ከሚገርማችሁ ነገር ይሄ ፖሊስ ጣቢያ ይሻሻላል የሚል በህሊናዬ ማውራት አይቻልም። ይሄ ተሻሽሎ ለዚህ መብቃቱ በጣም ደስ የሚል ነገር ነው።
ደስ ብሎናል። በግንባታው ያገዘው ተቋምም ግለሰብም ደስ ይለናል፣ ደስ ብሎናል። አሁንም ነጋዴው ማህበረሰብ ቀጣይ የሚደረግ በተቋሙ ካለ ጠይቁን፣ አናሳፍርም የሚል መልእክት እግረ መንገዱን አስቀምጧል።
ስለዚህ ያው አንዳንድ ድጋፍ ይሄም ስላለ ወይ 15,000 ወይ 10 ኩንታል ሲሚንቶ ቃል እገባለሁ።
ከቢሮው ግንባታ በፊት ያለው የፖሊስ አገልግሎት በቢሮ አለመመቸት ካጋጠመው ችግር በዚህ መልኩ ከተላቀቀ አሁን የተገኘው ሰላምም በእንዲሁ አይነት ትብብር እየቀጠለ መገኘት ይኖርበታል።
እስከ አሁኗ ሰዓት ሰላም ነው መልካም ነው ብለን የያዝነው በሰከንዶች በደቂቃዎች ልዩነት አዲስ ነገር አዲስ የሆነ ታምር ሊፈጠር የሚችል ስለሆነ በዛ ልክ ህዝብን ከጎናችሁ አሰልፋችሁ ይህን የመሰለ ያማረ የተዋበ ቢሮ እንደገነባችሁ ሁሉ በቀጣይም ደግሞ ቀጣይነት እንዲኖረው ማድረግ ህዝብን በታማኝነት ማገልገል ይጠበቅባችኋል።
ጉና መገለጫው ኬላ ነው። ኬላ የጉና ኬላ በአማራ ክልል ታዋቂ ነው። በርካታ ህገወጥ ጥይቶች ይዛቸዋል። በርካታ ህገወጥ ስንዴዎች ይዛቸዋል። ዋናው ትልቁ ነገር ሰላም ካለ ልማት አለ፣ ትምህርት አለ፣ ጤና አለ። ትልቁ ስራችን ሰላም ነው። ስለዚህ ስለ ሰላም የመጀመሪያ አጀንዳ አድርገን መዝመር አለብን። ስለዚህ በዚሁ አጋጣሚ ስራ መስራት ይጠይቃል። ፖሊስ ተቋምም በተለይ የጉና በየምድር ወረዳ ፖሊስ ኃላፊም ከዛሬ ጀምሮ ህዝቡን ያሳተፈ በሁሉም ቀበሌዎቻችን የኮሚኒቲ ፖሊስ ስራ በመስራት ወንጀልን መከላከል፣ መቀነስ፣ የትራፊክ ስራዎቻችን መቆጣጠር ይኖርብናል።
የፖሊስ ተቋም ላሳየን ትልቅ የስራ መነሳሳትና ከህዝባችን ጋር ያለውን መልካም ግንኙነት በወረዳ አስተዳደሩ ስም እያመሰገንኩ ቀጣይም ህዝባችን ወደ ተሻለ ጎዳና ለመምራት ቆርጠን የተነሳን መሆኑን እየገለጽኩ ሁላችሁም ከጎናችን እንድትሆኑና ከፖሊስ ጋር አብረን የምንሰራ መሆኑንና ላለው ጎደሎ ሁሉ ቀጣይ በወረዳ አስተዳደሩ ስም ያሉትን ጥያቄዎች ከጓደኞቻችን ጋር ተነጋግረን ምላሽ የምንሰጡ መሆኑን አበስራለሁ።
የህዝቡ አስተዋጽኦ ለፖሊስ የወደፊት ተግባር መጠንከር እንደ ምክንያት የሚቆጠር መሆኑንም መገንዘብ ከፖሊስ ይጠበቃል።
ህዝቡ እንዲያርጎ ከሰጠ ከፖሊስ ምን ይጠበቃል? ስለዚህ ዛሬ ጉና በየምድር ከፍ ያለ እና ከፍተኛ አደራ አለበት። የፖሊስ አባላት ካሁን ከነበራቸው የስራ አፈጻጸም ለቀጣይ 2015 እና ከዛ በላይ ከፍ ያለ ማለት ነው። ምክንያቱም ከዚህ በኋላ ፖሊስ ወንጀል መከላከል ነው። ወንጀል ተፈጽሞ ከተገኘ ደግሞ በፍትሃዊ በሆነ በእኩልነት የዜጎችን ሰብአዊ መብት በማይነካ ተጠርጣሪን ይዞ ምርመራ አጣርቶ ለሚመለከተው የፍርድ በማገት የዜጎችን የተበዳዮችን በደል በፍትህ አደባባይ መካስ ነው። በቅንነት የዜጎችን እንባ መጥረግ አለበት። ዜጎችን በተገቢ መንገድ ማስተናገድ አለበት።
ህብረተሰቡ ለፖሊስ ማድረግ ያለበትን ነገር ሁሉ በገንዘቡም በጉልበቱም በተለያዩ ማቴሪያሎች ደግፏል። ምቹ ሁኔታ ለስራ ፈጥሯል። አጠቃላይ ጽድት ያለ ቢሮ እንትን ከማለት ከሶፋው ሳይቀር ገዝቶ እየሰጠን ያለ ህብረተሰብ አሁን እንደ ፖሊስ ተቋም ያለው አመለካከታችንም ምንድን ነው የሚለው፣ ለዚህ ምስኪን ማህበረሰብ ገንዘቡን ሳይሰስት እንዲገንብቶ ላኮራን ማህበረሰብ እኛ ደግሞ አጠፋውን እስከ ህይወት መስዋዕትነት ድረስ ቁርጠኛ ሆነን አገልግሎት ለመስጠት ቃል የገባንበት ሁኔታ አለ። አፍታም ድሃ ሳይል ሁሉም ሰው አዋጥቶ ይህን ቢሮ የገነባልን አፍታምና ድሃ ሳይል ነው። እኛም ነጭ ለባሽ ጥቁር ለባሽ ሳንል ሁሉንም ህብረተሰብ በአንድ እይታ በኩል እይታ አገልግሎት ለመስጠት ቃል የገባንበት አለ። አሁን ለቀጣይም በዚህ አይነት አግባብ እስከ ህይወት መስዋዕትነት ድረስ ህብረተሰቡን ለማገልገል ዝግጁ ነን።
የማህበረሰቡን ትብብር የያዘው ፖሊስና የፖሊስን መልካም አገልግሎት እየተቀበለ ያለው ህዝብ በጀመሩት ትብብርና ድጋፍ እንደሚቀጥሉ መታዘባችን የእኛ ምስክርነት ሆኖ ይኸው እውነታ ሲገለጽ እናዳምጣለን። ዝግጅታችንም በእነዚሁ ሀሳቦች ይቋጫል።
የማህበረሰቡ ድጋፍ በወንጀል መከላከሉ በኩል ሁሉንም ህብረተሰብ በየቀበሌው አግኝተን ሰፊ ውይይት ካደረግን በኋላ አጠቃላይ እያንዳንዱ ጥቃቅን የሆነ መረጃ ሁሉ ለእኛ ነው የሚሰጠን። የሆነ ለየት ያለ ነገር ሲያገኝ እዚህ ቦታ እንዲህ አለ እንዲህ አለ በሚል አስፈላጊውን ሁሉ ድጋፍ እየሰጠን ይገኛል ማለት ነው። አሁን ህብረተሰቡ እያገዘ ያለው ይህም ሰላምና መረጋጋት ጉና ላይ እንዲሰፍን ያደረገው ሁሉም ህብረተሰብ በየሰፈሩ 1 ለ5 ተደራጅቶ ጥበቃ ይጠብቃል። በተለይ ጁንታው እዚህ ገብቶ ከወጣ በኋላ የሰላሙን አስፈላጊነት በሰፊው አንገብጋቢና አስፈላጊ በመሆኑ ከፖሊስ ጋር እጅና ጓንት ሁነን እየሰራን ነው።
መተባበርን ድር ቢያብር አንበሳ ያስር ይባላል። ብንተባበር መነሻ ብናወጣ ነው ይሄ የተሰራ ቤት ማለት ነው። ስለዚህ ተባብረን የሚሰራን ሰው ጥሩ ነው። ተበረታቱ፣ ብንበረታታ ብናወጣ ነው ይሄ የተሰራና ለወደፊቱም ተባብረን ሀገራችን የምናሳድራት የምናመካከል ግንድ አባቶቻችን ተረት አለ፣ እሳት በግንድ ያድራል፣ አገር በምክር ያድራል። ተመካክረን በከተማው ያለውን ችግርም በመፍታት ተመካክረን ሀገራችን የሚጎላትን ነገር ማስተካከል ነው ያለብን። የሚጎላትን መቼም ቤት አይሞላም አይደል፣ ግን ተመካክረን እንሞላዋለን።
ከእናንተ አካባቢም ሆነ ከበላይ ከዞንም ሆነ ከተለያየ ነገር ግዳፍ እያገኙ ከዚህ የበለጠ እንዲሰሩ እንጠብቃለን። እኛም ቢሆን ህዝቡ ጎን ሆነን ማለት ነው፣ እንደ ራሴም ህዝቡ ጎን ሆኜ የሚሰራ ስራን በብራችን፣ በጉልበታችን፣ በሀሳባችን እያገዝነ ጥሩ ስራና ጥሩ ኑሮ እንድንኖር ምኞታችን ይሁንልን ነው።
ሁለት ዝግጅቶችን ከፖሊስ መረጃ ጋር አዋህዶ ወደ እናንተ የደረሰው የአማራ ፖሊስ የቴሌቪዥን ፕሮግራም ወደ መጠናቀቁ ነው። በሚቀጥለው ሳምንት የተለያዩ ዝግጅቶችን ይዘን እንደምንቀርብ ቃል እንገባለን። ከዛ በፊት ከመሰናበታችን በፊት አንድ መልእክት እናስተላልፍ። እንደተለመደው የፖሊስ ስራ ውጤታማ የሚሆነው የሁሉም ማህበረሰብ ድጋፍና ትብብር ሲታከልበት ነው። ይሄ ትብብርና ድጋፍ አሁንም እንዳይለየን አጥብቀን እንጠይቃለን። በሚቀጥለው ሳምንት በሰላም እንድንገናኝ እየተመኘን የምንሰናበተው የካሜራ ባለሙያው ስሜነ በላቸው፣ ፕሮግራሙን በማስተዋወቅ አብሬያችሁ የቆየሁት ስዩም መኮንን ነበርኩ። ጤና ይስጥልን።
ፖሊስ ነን ንቁ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ።